ሰላም ጤና ስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ፈጣይር በዶሮ ላሳያችሁ ነው የፈለግኩት። እሺ፣ ይህንን ለመስራት የሚያስፈልገን ዱቄት፣ ከሊጡ ልጀምር። ዱቄት ያስፈልጋል። ወተት፣ normal ወተት ወይም ደግሞ powder ወተት ያስፈልጋል። Baking powder በሻይ ማንኪያ ትንሽዬ ያስፈልጋል። ጨው የሻይ ማንኪያ አንድ እናደርጋለን። ስኳር በምግብ ማንኪያ 2 እናደርጋለን እና እንደገና ደግሞ እርሾ፣ እንደገና ዘይት ወይም ቅቤ በዚች በሲኒ ነው የምናደርገው። በሲኒ አንድ ዘይት ወይም ቅቤ፣ የቀለጠ ቅቤ ያስፈልገናል ማለት ነው። እሺ፣ ወደ አሰራሩ እንሄዳለን። መጀመሪያ ለብ ያለ ውሃ፣ ትንሽ ለብ ያለ ውሃ አዘጋጅቻለሁ። እዚህ ጋራ ትንሽ ለብ ያለ ውሃ እናረጋለን ማለት ነው። ለእርሾ በጣም በጣም ትኩስ መሆን የለበትም። በጣም ትኩስ ከሆነ እርሾውን ስለሚገለው በቃ ኩፍ አይልም ዳቦ። ስለዚህ ለብ ያለ ነው መሆን ያለበት። ይሄን እናረጋለን። ከዛ ቀጥሎ ስኳራችንን እናረጋለን። ከዛ ደግሞ ጨው እናረጋለን። አንዳንድ ሰዎች ጨው እንትን ያግደዋል፣ ኩፍ እንዳይል ምናምን ይላሉ፣ ግን ምንም ችግር አያመጣም። እና አሁን ይሄንን ትንሽ ጊዜ እንተወዋለን ማለት ነው። እንደዚህ በጥበጥ አድርጌ ከደን አድርጌ ተወዋለሁ። ይኸው እንደምታዩት ነው። ከደን አድርጌ ተወዋለሁ 5 ደቂቃ የሚሆን። እሺ፣ እንግዲህ 5 ደቂቃ ትቼዋለሁ። እንዳያችሁት እንደዚህ ኩፍ ኩፍ እንደማለት ብሏል። አሁን ዱቄቱን አደርጋለሁ። ዱቄቱን ነፍተን ነው የምናደርገው። እኔ ይህንን ዱቄት ነፍቼ ነው ያዘጋጀሁት። 3 ብርጭቆ ዱቄት። ከዛ ደግሞ ይሄ ወተት powder እናደርጋለን። ይሄ ግዴታ አይደለም። ለመስራት ከፈለጋችሁ ወተት የለም ብላችሁ አትተውት። ወተት አጋጣሚ ከሌለ ይቻላል። ያለ ወተትም መስራት ይቻላል። ይኸው የሻይ ማንኪያ ትንሽዬ baking powder፣ more ልስላሴ እንዲሰጠው ነው baking powder ኡን የማደርገው። እናደርጋለን። ይሄው በሲኒ አንድ አረግበታለሁ ማለት ነው። ከዛ እናቦከዋለን ማለት ነው። ማብኳት ስንጀምር መጀመሪያ ውሃ ከመጨመራችን በፊት ማሸት አለብን። ምን ያህል ውሃ እንትን ለማድረግ። ዝም ብለን ከማሸታችን በፊት ውሃ ከጨመርንበት ግን ብዙ ውሃ ሳይጠይቅ ቀርቶ ሊቀጥንብን ይችላል በጣም። አሁን ውሃ እጨምርበታለሁ ማለት ነው። ውሃው ምን ያህል እንደተጠቀምኩ በጠቅላላ እነግራችኋለሁ። ለክቼ ነው ያስኩት። ከመጀመሪያ መናገር ውሃ ስለሚከብድ ነው። ለምን ከዱቄት ዱቄት ልዩነት ስላለው ማለት ነው። አንዳንድ ዱቄት ውሃ በጣም ያነሳል፣ አንዳንድ ዱቄት አያነሳም። ስለዚህ ውሃ አይቼ ነው የምነግራችሁ ምን ያህል እንደጨረሰ ማለት ነው። እሺ፣ አሁን ይሄው ሊጡ እንደምታዩት በጣም ቆንጆ ሆኗል። 3 ከግማሽ ዴሲሌትር ውሃ ነው የጨረሰው ማለት ነው። እንደዚህ በቃ ሊጡን ጊዜ እንደውም ውሃ ባናወራ፣ ስለ ውሃ ባናወራ ጥሩ ነው። ሊጡን ስትነኩት ለስላሳ ሆኖ በዛ ደግሞ ከዛ ደግሞ ማይዝ፣ እጃችሁ እንዲህ አድርጋችሁ ስትለቁት የሚለቅ፣ በቃ እሱ ነው best ሊጥ እና በዛ መገመትም ትችላላችሁ። Okay፣ እሺ፣ አሁን ይህንን ከድነውና ኩፍ ሲል እንጠብቃለን ማለት ነው። እስከዛ ዶሯችንን እናዘጋጃለን። እሺ፣ አሁን ወደ ዶሮውን ደግሞ ለመጥበስ የሚያስፈልገን ምንድን ነው? የተፈጨ የዶሮ ስጋ። እኔ ይሄንን 1 ኪሎ ነው ያደረኩት። ከፈለጋችሁ ስለምከፍለው ነው በሁለት። ከፈለጋችሁ አሁን ላቦካሁት ሊጥ ግማሽ ኪሎ ስጋ ራሱ በጣም በቂ ነው፣ የዶሮ ስጋ ማለት ነው። እና ያዘጋጀሁት ይኸው እዚህ ጋር የተፈጨ የዶሮ ስጋ፣ ሽንኩርት፣ ረጅሙ ሽንኩርት ማለት ነው። ይሄው normal ኡ ሽንኩርት አንድ ተለቅ ያለ፣ ቃሪያ የተከተፈ ሁለት ቃሪያ የተከተፈ፣ ሎሚ ያስፈልገናል። እንደዚህ የተቆረጠች ሎሚ ማለት ነው። እንደዚህ የተቆረጠ ሎሚ ያስፈልጋል። የድንብላል ቅጠልና parsley አንዳንድ ማንኪያ የተከተፈ ያስፈልጋል። ከዛ ደግሞ ማጂ ያስፈልጋል። አገራችሁ ላይ ያለው ማንኛውም ማጂ መጠቀም ትችላላችሁ። ይሄ እኔ ሀገር ያለው ማጂ ነው። እኔ ያለሁበት ሀገር። ትንሽዬ chili powder ያስፈልጋል። ትንሽዬ ቀረፋ የተፈጨ ያስፈልጋል። እንደገና ደግሞ ትንሽዬ ከሙን የተፈጨ ያስፈልጋል። ትንሽዬ ድንብላል ያስፈልጋል። ትንሽዬ ቁንዶ በርበሬ ያስፈልጋል። ከዛ ደግሞ ዘይትም ያስፈልገናል። ይህንን ለመስራት ነጭ ሽንኩርትና ዝንጅብል ደግሞ አንዳንድ ማንኪያ፣ የምግብ ማንኪያ የሚሆን ነጭ ሽንኩርት ያስፈልጋል ማለት ነው። አሁን ወደ አሰራሩ እንሄዳለን። Okay፣ እሺ። አሁን መጀመሪያ የምናደርገው ምንድነው? መጥበሻችንን እናግላለን። ከዛ ዘይት እንጨምርበታለን። ሽንኩርቱን አደርጋለሁ። መሀሉ ላይ ስጋውን እናደርጋለን። በደንብ በጋለ ነው የተፈጨ ዶሮ ማድረግ ያለብን፣ አለበዛ ብዙ ውሃ ነው የሚወልደው። እሳቱን ካጋልነው ግን በጣም ብዙ ውሃ አይወርደውም፣ የተወሰነ ነው። እሺ፣ አሁን ሎሚዋን እናረጋታለን ማለት ነው። እሺ፣ ውሃውን አሁን የወለደውን ውሃ እስከሚጨርስ እናማስለዋለን። ሎሚና ረጅሙ ሽንኩርት ስላረግንበት ጥሩ ያግዘዋል። ከውሃው ጋር ሲንተከተክ ዶሮ ጥሩ እንትን እንዲኖረው ያደርጋል። መጀመሪያ እንደዛ ማድረጋችን ማለት ነው። ከሽንኩርቱ ጋራ አንድ ላይ ማለት ነው። እሺ፣ ረጅሙ ሽንኩርት እናደርጋለን። እሺ፣ ነጭ ሽንኩርትና ዝንጅብል የፈጨነውን እናደርጋለን። ከዛ ያዘጋጀናቸውን ቅመሞች ሁሉንም እናደርጋለን ማለት ነው። እሺ፣ አሁን ውሃውን እየመጠጠ ስለሆነ ቃሪያ አረግበታለሁ።
ይሄንንም እናደርጋለን። እሺ፣ አሁን ደግሞ በቅቶታል ይሄ። በደንብ ጠበስ ብሏል። እዚህ ላይ እቀንስና ማለት ነው ግማሹን እቀንሰዋለሁ። ልጆች አትክልት የማይወዱ ልጆች ስላሉ እና ደግሞ በዛውም እንዴት አድርገን ሁለት አይነት መስራት እንደምንችል። እዚህ ጋር ፓፕሪካ አለ፣ ካሮት አለና የፈረንጅ ቃሪያ ማለት ነው፣ ይቅርታ። እና ካሮት አለ፣ parsley ቅጠል አለ። እነዚህን አደርግበታለሁ። ከዛ ተጨማሪ ትንሽ ጨው እናደርግበታለን ማለት ነው። ይሄንን ስናደርግ እንዳያንሰው ጨው ማለት ነው። ካሮት ምናምኑን ስለጨመርንበት። በጣም አናበስለው፣ አጠፋበታለሁ፣ ይበቃዋል። እሺ፣ ሊጣችን ኩፍ ብሏል እንደምታዩት። አሁን ይሄንንም እንትኑ መብረድ አለበት። ዶሮ ሁለቱም አይነት መብረድ አለበት። ሳይበርድ ፈጣይሩ ላይ ማድረግ ጥሩ አይደለም። እሺ፣ ሊጣችንን እናስቀምጣለን። በፈለጋችሁት መዳመጫ መዳመጥ ትችላላችሁ። እኔ በዚች በትንሿ ነው የምዳምጠው። ትንሽ በእጄ ዘርጋ ዘርጋ ስላረፍኩት ማለት ነው። ከዛ ስጋችንን እናደርጋለን። እሺ፣ እንጠቀልላለን ቀስ አድርገን። እንደዚህ አድርገን እናደርገዋለን ማለት ነው። እንደዚህ አድርገን እናስቀምጣለን።
እንደዚህ አድርገን እናስቀምጣለን። አንድ ደግሞ ሶስተኛው እንዳሳያችሁ ነው። እንደዚህ አድርገን እናስቀምጣለን ማለት ነው። እሺ፣ የመጀመሪያውን ጨርሰናል። አሁን ደግሞ እንደገና ተመሳሳይ የአሁኑን አይነት እናደርጋለን ማለት ነው። በነገራችን ላይ ሳረሳ ልንገራችሁ፣ ሎሚው ከታመሰ በኋላ እንትኑ አውጥተን እንጥለዋለን ማለት ነው። አንድ እንቁላል እንሰብራለን። ከፈለጋችሁ ቢጫውን ብቻ መቀባት ትችላላችሁ። ከፈለጋችሁ ደግሞ እንዳለ፣ ከፈለጋችሁ ወተት ጠብ አድርጋችሁ፣ ሁሉንም አይነት ይሰራል። እንቁላል እንቀባዋለን ማለት ነው። እሺ፣ ከፈለጋችሁ ደግሞ ሰሊጥ እንደዚህ እንነሰንስበታለን። የታመሰ ሰሊጥም ማድረግ ትችላላችሁ። ሁሉም ይሆናል። የታመሰም ሰሊጥ ይሆናል፣ ኖርማሉም ይሆናል። ያልታመሰው እንነሰንስበታለን። Okay፣ ትንሽ ኩፍ እስኪል ጠብቀን እንጋግረዋለን ማለት ነው። ከፈለጋችሁ ኩፍ ካለ በኋላ እንቁላሉን መቀባት ትችላላችሁ። በጣም ብዙ ሰው እንደዛ ነው የሚያደርገው። እንደዛ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ቀብታችሁ ምንም ችግር የለውም። Okay፣ እሺ፣ አሁን ደግሞ እንደገና እንዳምጣለን። እሺ፣ ጫፍ ጫፉን ቆርጠን እናወጣዋለን። ይህንን ነገር ከላይ ዘይት ቀብቼዋለሁ እና እዚህ ጋር እናደርጋለን። ይሄ ወደዚህ መምጣት የለበትም። ወደዚህ ከመጣ በኋላ አይለቅልንም ሊጡ። በተቻለ መጠን እንደዚህ ጥጉን ይዞ ነው መዞር ያለበት እና እንደዚህ እናደርጋለን። እንደዚህ አድርገን እዚች ጋር ስትደርስ ቂጧን እንትኑን እናጠብቀዋለን፣ ሊጡን ማለት ነው። ከታች እንደዚህ አድርገን ይሄን እናስቀምጠዋለን ማለት ነው። እንደረድረዋለን። አሁንም አንድ ሌላ አሳያችኋለሁ። ከዚህ ጋር ነው የምንጀምረው። ይሄ ሊጥ ወደዚህ እንዳይመጣ ተጠንቅቀን እንደነገርኳችሁ ከዚህ ጋር እንጀምራለን። እንደዚህ አድርገን እያሽከረከርን እንሸፍነዋለን ማለት ነው። ክፍተት እንዳይኖር መጠንቀቅ አለብን።
ለምን ክፍተት ካለ በአንዴ ብትን ብሎ ነው የሚዘረጋው። እንደዛ እንዳይሆን እንደዚህ አድርገን እናደርገዋለን ማለት ነው። እንደዚህ አድርገን እናስቀምጠዋለን። ሁሉንም እንደዚህ እያደረግን እንደረድራለን ማለት ነው። እንቁላል እንቀባዋለን። ይሄውላችሁ እንግዲህ ፈጣይሩ ጨርሶ አውጥተነዋል። ለስላሳ ነው። በጣም አትጋግሩትም። በቃ over ሰዓት በጣም አታቆዩት። Oven ላይ ካቆያችሁት ደረቅ ነው የሚሆነው እና እንደዚህ በጣም በቂው ነው የዚህ አይነት አበሳሰል። አሁን ይሄ በጣም soft ነው ብታዩት፣ ይዩት፣ በጣም soft ነው። ቀዝቀዝ ሲል ደግሞ በድጋሚ እናሳያቸዋለን። እሺ፣ ይሄም ጨርሷል እንደምታዩት። ይሄንን እንትኑ ብረቱን ስናወጣ ቀስ አድርገን ይዘን እንደዚህ ነው የምናሽከረክረው። ወደ ጎን ስናሽከረክረው ውልቅ ብሎ ይወጣል ማለት ነው። እንደዚህ ይዤ ወደ ጎን እንደዚህ ሳሽከረክረው ይወጣል ማለት ነው። በቀላሉ አሽከርክረን እናወጣዋለን ማለት ነው። አሁን እዚህ ውስጥ እንሞላበታለን የምንፈልገውን ነገር። አሁን ይህን ዶሮ እንሞላዋለን እንደነገርኳችሁ ማለት ነው። እሺ፣ ይህንን ይመስላል ፈጣይሩ። ይሄን ደግሞ እንደዚህ በላስቲክ አድርጌ አስቀምጨዋለሁ እንዳይደርቅ። ከዛ በኋላ ልንጠቀም ስንል የሰራነውን ዶሮ እያረግን ማዮኔዝም መጀመሪያ እንከታለን። ከዛ የሰራነውን ዶሮ እያረግን ሰላጣ ሸጉጠንበት ይበላል ማለት ነው። በጣም አሪፍ ነው። ሰርታችሁ ሞክሩት። አሁን እኔ ስሞላው ደግሞ ሌላ ምግብ ሰርቼ ሌላ ምግብም የሰራሁበት ላይ ቢሆን እለቅላችኋለሁ፣ እንዴት እንደሆነ ታዩታላችሁ፣ እንዴት ደርድሬ እንደማስቀምጠው። ይሄኛው በጣም አሪፍ ነው። እንግዲህ እንደምታዩት በጣም ቆንጆ ነው። ሰርታችሁ ሞክሩ ትላለሁኝ። ይሄ ውስጡን ላሳያችሁ። ይኸው እንዴት ቆንጆ እንደሆነ እዩት። በዛ ላይ ደግሞ soft ነው፣ በጣም እንትን ነው፣ ለስላሳ ነው፣ አሪፍ ነው እና ሰርታችሁ ሞክሩ ትላለው። ለዛሬ ይሄንን ይመስላል። በጣም አመሰግናለሁ። ሰላም ሁኑልኝ።